ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ 6.4 the white settlement in South Africa የሚለውን እናያለን። ከአሁን በፊት the legitimate trade የሚለውን አይተን ነበር last ቪዲዮችን ላይ። The legitimate trade ማለት ምን ማለት ነው ስንል it is the exchange between the commodity between Africa and Europe ነው ብለን ነበር። ያ ማለት ከአፍሪካ የተለያዩ raw material ወይም ደግሞ ጥሬ እቃዎችን ይወስዱና እነሱ ደግሞ process አድርገው የተለያዩ good ኦችን ወደ አፍሪካ አምጥተው ከኢንዱስትሪ ካስገቡ በኋላ እንደሚሸጡልን አይተን ነበረ። እንዲሁም ደግሞ ይሄ በአፍሪካ ላይ ያለው effect ምንድን ነው የሚሉትን ነገሮችን በደንብ አይተን ነበር። Colonialism እንዲስፋፋ፣ Christianity አፍሪካ ውስጥ እንዲስፋፋ እና አፍሪካ natural resource ኦች ደግሞ intensively እንዲበዘበዙ አድርጎ ነበር ብለን አይተናል። በዛሬው ቪዲዮ ደግሞ በደቡብ አፍሪካ የሰፈሩትን ደች ወይም ደግሞ ኔዘርላንዳውያን ምን ምን አይነት ጉዳት እንዳደረሱ እንዲሁም ደግሞ ያሉትን ጦርነቶች በደንብ እናያለን። የዛሬ ቪዲዮ ቀለል አድርገን ለማየት ያክል መጀመሪያ ደቡብ አፍሪካ አማካኝነት Dutch settler የምንላቸው ነበሩ። እዛ አካባቢ ለ military የመጡ ነበሩ። ማለት እዛ አካባቢ ላይ የነበሩት ወታደሮች እዚህ ጋር ለግዳጅ የመጡት ማለት ነው ይለቀቃሉ። ከዛ እዚህ ጋር ስራቸውን contract ኣቸውን ከጨረሱ በኋላ እነኚህ እዚህ ጋር የነበሩት ወታደሮች እያሉ የደቡብ አፍሪካ ህዝቦች እዛ አካባቢ ይኖሩ ነበር ከላይ ማለት ነው። ከዛ እዚህ አካባቢ እየኖሩ ያሉ እዚህ ጋር ወታደሮቹን ሲለቋቸው እዛ አካባቢ ገበሬ ሆነው farmer ሆነው መቀጠል ይፈልጋሉ። Farmer ሲሆኑ ከዛ አካባቢ ለቀው ወደዚህ ወደ ደቡብ አፍሪካ ህዝቦች ጋር ይወጣሉ ማለት እዛ ደቡብ አፍሪካ ህዝቦችን ቦታ ላይ ወጥተው ነው ገበሬ የሚሆኑት። ከዛ በኋላ እዛ ሲወጡ ህዝቡ እያረሰ ስለነበረ ከእነሱ ጋር conflict ይፈጥራሉ። እንደገና conflict ኡን ካሸነፉ በኋላ እዛው አካባቢ የደቡብ አፍሪካ ህዝቦችን የእነሱ ሰራተኞች አድርገዋቸው ይኖራሉ እና የተለያዩ case ኦች happen አድርገዋል እና ይሄንን case ነው በዛሬ ቪዲዮችን ላይ የምናደርገው የምናየው ማለት ነው። በደንብ የምናየው እነኝህን እናያለን። በሚቀጥለው ቪዲዮችን ደግሞ የመጨረሻውን ቪዲዮ the European explorer and missionary የምትለውን አጭር ቪዲዮ ነች። እሷን እናይና unit 6 ን እንጨርሳለን ማለት ነው። ከዛ ወደ unit 7 ነው የምንሄደው ማለት ነው። ስለዚህ በዛሬው ቪዲዮችን ላይ በደቡብ አፍሪካ ውስጥ የሰፈሩትን Boers የምንላቸው farmer ማለት ነው። ይሄ ኔዘርላንድ ቋንቋ ነው። The farmer settlement in South Africa። እነኚህ farmer ኦቹ ደግሞ ወታደር የነበሩ መጨረሻ ላይ ግዳጃቸውን ሲጨርሱ ወደ ግብርና የተመለሱ ናቸው እና እነሱን የምናይበት ቪዲዮችን ነው ማለት ነው። Okay፣ ስለዚህ the Dutch Trading Company የተባለው በ South Africa ውስጥ የተለያዩ ለግዳጅ ያመጣቸውን ወታደሮች established። አሁን መጀመሪያ በደቡብ አፍሪካ ውስጥ company ነበር፣ trading company። ልክ South Africa እንደዚህ ቢሆንና እዚህ ጋር trading company አለ site ኡ ማለት ነው፣ እዚህ ጋር ይሆናል። ከዛ በ1652 ዓመተ ምህረት ነው ይሄ trading company በደቡብ አፍሪካ የተቋቋመው እና regulate trade with Khoisan፣ በኮይሻኖች ነው regulate የሚደረገው ንግዱ ማለት ነው። በ1657፣ ያ ማለት የተቋቋመው በ52 ነው። ከ5 ዓመት በኋላ ቬን ሬድሪክ የተባለው ሰውዬ ወታደሮቹን ይፈቅድላቸዋል። የሚፈቅድላቸው ምንድን ነው? እዛው አካባቢ ገበሬ ሆነው እዚህ ጋ የነበሩትን ወታደሮች እዚሁ ደቡብ አፍሪካ አካባቢ ገበሬ ሆነው የተለያዩ ቢዝነስ መስራት እንዲችሉ ይፈቅድላቸዋል። Boers ማለት በደች ምን ማለት ነው? Farmer ማለት ነው። ስለዚህ ከዚህ እነኚህ ከተፈቀደላቸው በኋላ enslaved West Africa፣ ከምዕራብ አፍሪካ ባሪያዎችን ያመጡና እዛው አካባቢ ገበሬ ሆነው ለመስራት ያስባሉ። ከዛ በኋላ settlement lead to first Khoi Dutch war ምን ይመጣል? በእነኚህ በገበሬዎቹ በኔዘርላንድ እንትኖች እና በኮይሽ በእነኚህ አካባቢ በሚኖሩ ህዝቦች መካከል ጦርነት ይነሳል ማለት ነው። ወታደሮቹ ግዳጃቸውን ከጨረሱ በኋላ ቢዝነስ እንዲሰሩ ተፈቀደላቸው። ከዛ ሊሰሩ ሲሄዱ እዛ ካለው ማህበረሰብ ጋር ይጣላሉ ማለት ነው በ1659 ዓመተ ምህረት። ከዛ በኋላ ኮይሻን እዛ አካባቢ የሚኖሩት ህዝቦች organized ሆነው ያሸንፏቸዋል። ከዛ በኋላ እነኛ ፈቃድ አግኝተው ለእርሻ ወይም የሄዱት የወታደሮች ወደ መጡበት ወደ coast ኡ ወይም ደግሞ ወደ ባህሩ ዳር ይመለሳሉ ማለት ነው። ድጋሜ ይዋጋሉ። ድጋሜ ሲዋጉ ግን እዛ አካባቢ ያሉትን ማህበረሰቦች ምን ይሏቸዋል? ያሸንፏቸዋል። የተዋጉት ከ1673 እስከ 77 ድረስ ነው። ካሸነፏቸው በኋላ ማህበረሰቡን እዛ አካባቢ ያላቸውን Khoisan independent and Dutch succession ምንድነው? ኮይሻኖች ነፃነታቸውን ለማግኘት አልቻሉም። ስለዚህ Khoisan withdrew into the interior፣ ወደ ውስጥ ገቡ። Gaining independence by winning north and south of Orange River። ከ Orange River አሁን ለምሳሌ እዚህ ደቡብ እዚህ ጋር አካባቢ የነበሩት ነበሩ። ወጥተው ጦርነት አደረጉ። ለመጀመሪያ ወደዚሁ ተሸንፈው ተመለሱ። ድጋሚ ወጥተው እዚህ ጋር ማህበረሰቡን ካሸነፉ በኋላ ማህበረሰቡ ከነሱ ነፃ ለመውጣት ወደ ተለያዩ የደቡብ አፍሪካ ክፍሎች ምን ያደርግ ነበር? ይሄድ ነበረ ነው የሚለን። መጽሐፋችሁ ላይ ካርታውን ማየት ትችላላችሁ፣ map ኡን ማለት ነው። እና እዚህ ጋር ስትመለከቱት መጀመሪያ እነኚህ Dutch settler የምንላቸው farmer ኦቹ እዚህ ጋር ነበሩ የሚኖሩት ማለት ነው።
ከዛ እዚህ ጋር ከኖሩ ከሚኖሩበት ከዚህ ጋር ቦታ ወደዚህ ሲመጡባቸው ወደ Orange River ወደዚህ ጋር እነኝህ ወደ ላይ ወጥተው ህዝቡን ሲነጉት ወደዚህ ወደ Orange State ህዝቡ migrate አደረገ፣ ከእነሱ ጋር በጦርነት ስለተሸነፈ በእነሱ መገዛት ስለማይፈልጉ ማለት ነው። ስለዚህ ወደ እነኚህ ቦታዎች ከዚህኛው ቦታ migrate አደረጉ ለ independence ኣቸው እያሉ ማለት ነው። ከተሸነፉ በኋላ በጦርነቱ መጀመሪያ ህዝቦቹ አሸንፈው ነበር። ከዛ በኋላ እንደሚለን ወደ Orange River ከሄዱ በኋላ losing economical and political independence፣ መጀመሪያ የነበሩበት ቦታ እነኛ already ወታደሮቹ ተቆጣጠሩባቸው። እዛ አካባቢ ግብርና ሊሰሩበት አስበዋል። ስለዚህ ኮይሻኖች ምን አደረጉ? Collaborate አደረጉ ከነኛ ከወታደሮቹ ጋር እና ለእነሱ ከብት ጠባቂ ሆነው እና ደግሞ አዳኝ ሆነው እንዲሁም ደግሞ መሬቶችን እየሰሩ እያረሱ ለእነሱ ሎሌ ሆነው እንዲኖሩ ወይም ደግሞ አገልጋይ እንዲሆኑ collaborate አደረጉ ማለት ነው። ከምኖቹ ጋር? ከወታደሮቹ ጋር። መጀመሪያ ወታደሮቹ እዛ አካባቢ የሚኖሩት ወታደሮች ፈቃድ ተሰጣቸው። በቃ ከዚህ በኋላ ኮንትራታችሁን ጨርሳችኋል፣ እዛ አካባቢ ገበሬ የሆናችሁ ቢዝነስ እየሰራችሁ መኖር ትችላላችሁ ተብለው ነበር። ከዛ በኋላ ሄደው ወደ ህዝቡ ውስጥ ሊሰሩ ሲሆን ተጣሉ። መጀመሪያ ላይ ህዝቡ አሸነፋቸው። ድጋሜ ሲሄዱ ህዝቡን አሸነፉት። ህዝቡ ከዛ በኋላ ወደ ሌላ ቦታ መሄድ ሲቸግረው ለነሱ ሎሌ ሆነው ማገልገል ተስማሙ፣ collaborate አደረጉ ነው የሚለን። Orphaned Khoisan children provide additional labor for Boers። Boers ማለት እነኛ ወታደሮቹ ማለት farmer ማለት ነው። ለነሱ ልጆቻቸው ምን ይሆናሉ ማለት ነው? እንደ ተጨማሪ ጉልበት ይሆናሉ፣ ሰራተኛ ሆነው ያገለግላሉ ነው የሚለን። Khoisan lost resource፣ resource ኣቸው ምን አሉ? ማህበረሰቦቹ አጡ። ፖለቲካ መብታቸውን፣ ቋንቋቸውና cultural identity ያቸው ምናምን በቃ የእነኛን የደች ወይም ደግሞ የኔዘርላንዶችን የእነሱን እንዲቀበሉ ተደረጉ ማለት ነው። ያ ማለት በግድ ማለት ነው። ከዛ በኋላ adapt የእነሱን language፣ የእነኛን የ Dutch language ኦችን adapt እንዲያደርጉ ባህላቸውን፣ የእነሱ commander ግን የእነኛ የ farmer ኦቹ commander against their people of Khoisan፣ የእነሱ people against ሆነባቸው ማለት እነሱ ህዝቦቹን እንትን ይላቸው ነበረ። ከዚህ በኋላ against ሲሆን ምን ተፈጠረ? Conflict ይፈጠራል። Xhosa trek Boers ማለት ነው። Conflict ኡ ከተፈጠረ በኋላ initial contact and minor conflict በ18ኛው century ነው የተፈጠረው። ከዛ violence escalated፣ violence ኡ escalated ሆነ፣ ጨመረ ማለት ነው። በ1770 ዓመተ ምህረት ጨመረ። Settler moving to Zuurberg ወደሚባል ቦታ move አደረጉ ማለት ነው። ከዛ በኋላ with large population and strong social organization was formidable opponent ሆኖ፣ ያ ማለት እዚህ ጋር እንደምትመለከቱት ዙርባርድ ምላት map ኡ ላይ ማየት ትችላላችሁ። እዚህ ጋር ማለት ነው። መጽሐፋችሁ ላይ ገብታችሁ በደንብ ከዚህ ወዲያ ሲጨርሱ Orange River እዚህ ጋር የምታዩት ነው። እዚህ ጋር ደግሞ የ South Africa Republic አለች አሁን ላይ የምናያት። እዚህ ጋር ዙሉላንድ አለች። እዚህ ጋር ናታል የምንላቸው አሉ። እነዚህ ደቡብ አፍሪካ አካባቢ ያሉት የምናገኛቸው state ኦች ናቸው። ስለዚህ በእነኛ ግፊት አማካኝነት ወደዛ ሄዱ ነው የሚለን። ያንን ካደረጉ በኋላ መጨረሻ ላይ ምንድነው የተፈጠረው ነገር? Conflict በ1779 ዓመተ ምህረት conflict ተፈጠረ ማለት ነው። ስለዚህ nine frontier war ተደረገ። በዚህ ጊዜ despite the conflict, Xhosa retained most of their ይችኛዋን Zuurveld until early 19th century፣ እስከ 19ኛው century ድረስ control retained አድርጓት ይዘዋት ነበር። Strong warrior tradition አላቸው እዛ አካባቢ የሚኖሩ ስለነበሩ ማለት ነው። ግን መጨረሻ ላይ fail አድርገዋል የሚለን። So መጨረሻ ላይ እዛ አካባቢ settle ያደረጉት የ British occupation ነበር። እዚህ ጋር እንደምትመለከቱት እነኚህ የሚኖሩት ደቾች እዚህ ጋር ነበሩ። ብሪቲሽ ደግሞ እዚህ ጋር አለች። ብሪቲሽ እና እነኚህ የተለያዩ እንትኖች ናቸው። ከዛ ብሪቲሾች ምንድን ነው ያደረጉት? በ1795 ዓመተ ምህረት seized Cape Colony from Dutch settler፣ Cape Colony ዎችን ከ Dutch settler ኦች ምን አደረጓቸው? Seized አደረጓቸው ማለት ነው። እዚህ ጋር Dutch settler ኦች እዚህ ጋር የምትመለከቷቸው አሉ። እዚህ ጋር የምታዩቸው ናቸው። ስለዚህ ብሪቲሽ እዚህ ውስጥ ጣልቃ ገባች ማለት ነው። Then Dutch occupied few nation፣ ትንሽ nation ኦችን ብቻ እንደያዘች ቀረች። ስለዚህ British aimed to prevent French colony፣ የፈረንሳይ control ን prevent ለማድረግ ፈረንሳይ እዛ አካባቢ ሄዳ እንትን እንዳትላትም ስላሰበች ያንን አላማዋን ለማሳካት British occupation led to ከ1830 እስከ 1840 Dutch speaking colony and farmer northward movement። ስለዚህ ምን አደረገ? ያንን northward movement ኦችን ገበሬዎቹ እዚህ ጋር የነበሩትን ወደ ላይ northward movement ኣቸውን lead ያደርጉ ነበረ የሚለውን ነገር እንድትይዙ ነው ዋናው ነገር። Okay፣ ሌላው የምናገኘው ነገር ምንድን ነው? British settlement ኦች ውስጥ ምን ምን happen አደረጉ ስንል the British cleared Xhosa from Zulu area in 1880፣ በ1880 ከ1818 እስከ 1829 ዓመት ለአንድ ዓመት ያክል ከ river ኡ አካባቢ እንዲሄዱ push አድርጓቸው ነበር ማለት ነው። እነሱ እዛ አካባቢ ቅርብ ስለሚገኙ በ1829 ማለት በ1829 ማለት ከ10 ዓመት በኋላ 500 የእንግሊዝ immigrant እዛ አካባቢ ላይ conquered አድርገው እንዲሰፍሩ ሆኑ ማለት ነው። በ Six War, in the Six War፣ በስድስተኛው ጦርነት the British pushed ወደ Kei River ወደ ምዕራብ አማካኝነት ገፏቸው፣ ወደዛ አካባቢ እንዲሄዱ አስገደዷቸው ነው። Then British handed back territory between Keiskamma and Kei River to Xhosa and abolished slavery፣ slavery እንዲቆም አደረጉ ነው ማለት ነው እዛ አካባቢ ላይ። ከዛ እነኛ farmer ኦቹ የነበሩት መጀመሪያ ላይ ግዳጃቸውን ጨርሰው ቢዝነስ እንዲሰሩ የተፈቀደላቸው who used the slave labor were irritated by British policy። በ British policy ምን ሆኑ? Irritated ሆኑ፣ አልተመቻቸውም ማለት ነው። ምክንያቱም slave ከሌለ ስራቸውን መስራት ስለማይችሉ ማለት ነው። Then the farmer left Cape Area፣ Cape Area ን ትተው ወጡ ማለት ነው። Moving north to the Great Trek፣ the Great Trek ወደዛ ቦታ ሄዱ። The declaration of law favoring Native Africa and colored freedom ወደዛ አካባቢ ሄዱ ነው። በ1830 መጨረሻ ላይ ብዙ farmer ኦች፣ የ farmer ወይም ደግሞ Boer የምንላቸው በ Dutch farmer ማለት ነው። የእነሱ ቤተሰቦች and servant trekked northward from Eastern Cape፣ ወደ Eastern Cape እናደረጉ move አደረጉ ነው የሚለን ማለት። ስለዚህ ይህን ይመስላል። በሚቀጥለው በተለይ exploration and discovery ነው የምንለው። በዛሬው ቪዲዮአችን ላይ ግን የምናየው ምንድን ነበረ? መጨረሻ ላይ እዚህ Dutch settler ኦች ነበሩ፣ farmer ኦች፣ ደች እዛ አካባቢ የሚኖሩት ወታደሮች ግዳጃቸውን ከጨረሱ በኋላ ገበሬ ለመሆን ሲሞክሩ ከማህበረሰቡ ጋር ያላቸውን ምን አይነት relationship እንደነበራቸው ምናምን ነገር፣ ማህበረሰቡ ለእነሱ አገልጋይ እንዳደረጉት፣ ከዛ ጦርነት እንደተዋጉ ምናምን ነገር ለማየት እና ደግሞ ብሪቲሽም ስለነበረ በእነሱ ላይ effect እንዳሳደረችባቸው ይህንን case ኦች እንደሚያሳየው ብቻ idea ው ይሄንን ነው የሚመስለው። እናንተ ግን ገብታችሁ detail አንብቡት። ያልገባችሁ ነገር ካለ comment ላይ ጻፉልኝ። በሚቀጥለው ቪዲዮ the European explorer and missionary የሚለውን ቪዲዮ ይዤላችሁ እመጣለሁ። እስከዛ መልካም ጊዜ ይሁንላችሁ።